አሜሪካውያንን፣ እንግሊዛውያንን እንዲሁም አውሮፓውያንን ለዘመናት ሲያሰቃያቸው የነበረው በሽታ ሀገራችንም በሰፊው ገብቷል። የሚያሳዝነውና በሽታውን ከባድ የሚያደርገው ይህ በሽታ የሚያጠቃቸው አብዛኛዎቹ ከመቶ 99% ከተማ ተወልደው ያደጉ፣ የነቁ፣ የተማሩ፣ የሚያስተውሉ የሚባሉ ወጣቶችን ነው። ወገኖቼ፣ እስከ ቪዲዮ መጨረሻ ከኔ ጋር ከቆያችሁ በዚህ በሽታ የተጠቁ ወንድሞቼ እነማን እንደሆኑ አሳያችኋለሁ። ለነዛም ወንድሞቻችን ክርስቲያናዊና ወንድማዊ ጥሪ እናደርግላችኋለን። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ወገኖቼ፣ አሁን የሚያሳያችሁን ቪዲዮ ካያችሁ በኋላ ሙዚቃ ማዳመጥ እስከ ወዲያኛው ድረስ ነው የምታቆሙት።
ከሩቁ ያዩናል፣ በመጥፎ አይናቸው ይደነግጡናል። ሰላም ስንላቸው ስማኝ ጀለስ፣ ሙድህን አራምደው ቀስ በቀስ፣ ምላስን አታርዝም እንደለልኪ፣ ከማውራት በፊት ስማኝ እስኪ።
Badman ጋዛማን run run እንደሚሉ ሰማን። ማን ነው bad? ይገርማል። ብረታቸው ሳክስ ነው ሰማን በሂፕ
አይፎካከሩም ከኛ ጋር ባቅም ምትወረውን ካልተጠነቀቅ ያው ጎፋ ላይ ነው ህይወትም ያበቃው። ጀለሶቼ ከቦኝ በጋራ አይመቸኝም እንደዚህ የሚያወራ አታፍሰው ውሃ ሞላ ለሱ ይበቃል ትንሿ ሰላ። የኛ ጀለሶች ሁሉንም አዋቂ ሚስጥራችንን ደባቂ ፋራ ሲሆኑ
የምን ብረት ስለት ይበቃል።
ቶሎ ነቂ ፓዋ ሁሉ አለን በቂ ጀሙ ሙሉ ተጠንቃቂ።
ወገኖቼ፣ የዛሬው ለየት ያለ ነው። በቪዲዮ ላይ እንደሰማችኋቸው ነው። እኩዮቻቸውን ተበልተው ይግናናቃሉ። ከኔ ጋር መጥተው እወጋለሁ፣ አርዳለሁ፣ እጨርሳለሁ ከነ ቤተሰብህ፣ እንደዚህ አይነት ይዘት ያላቸው ግጥሞች ናቸው በዚህ drill music በሚባል ነገር ውስጥ ያሉት። ምናልባት ግራ ገብቷችሁ ዘፈን እናውቃለን፣ የባህል፣ የሀገር ውስጥ፣ የውጭ ብዙ አይነት ሙዚቃዎች ሰምተን እናውቃለን። ደግሞ ይሄ ምንድን ነው ካላችሁኝ drill music ይባላል። በቪዲዮ መጀመሪያ ላይ ልነግራችሁ እንደሞከርኩት በአውሮፓ፣ በአሜሪካ፣ በእንግሊዝ፣ በተለያዩ የአውሮፓና የአሜሪካ ሀገሮች የተለመደ ነው። ይህኛውን የሙዚቃ ስልት ደግሞ ሁሉም ሰው የሚዘፍነው የሚጫወተው አይደለም። ምክንያቱም እነዚህ ሙዚቃዎች በውስጣቸው አመፅን፣ ጥላቻን፣ ሴት መጥላትን፣ እጽ ማዘዋወርን፣ የነብስ ማጥፋት፣ የነብስ መግደል ወንጀሎችንም የሚያበረታታና የሚያስተዋውቁ፣ promote የሚያደርጉ የሙዚቃ አይነቶች ናቸው። በሀገራችን በኢትዮጵያ የተደራጀ፣ መሳሪያ የያዘ፣ የታጠቀ፣ መንግስትና ማህበረሰቡን የሚያስቸግር ማፊያዎች፣ gangster ኦች፣ ወሮበላዎች ገጥመውን ባያውቁም እንደዚህ አይነቱ ነገር በአውሮፓና በአሜሪካ የተለመደ የታወቀ እንደሆነ ብዙዎቻችሁ ልታውቁ ትችላላችሁ። በትንሹ ላሳያችሁ የሞከርኩት ወንድሞቼ ያን በአሜሪካና በአውሮፓ የሚገኘውን የመገዳደል፣ እርስ በርስ የመጠፋፋት፣ የነፍስ ግድያውን፣ የአደንዛዥ እጽ ዝውውሩንም ወደ ሀገራችን ባህል ለማምጣትና ለማስገባት ነው በእነዚህ ልጆች እየተሞከረ ያለው። ምክንያቱም አዲስ ትውልድ ስለሆኑ ታሪካቸውን አያውቁም፣ ሃይማኖታቸውንም በአግባቡ አያውቁም። ከልጅነታቸው ጀምሮ በኢንተርኔት አማካኝነት globalized የሆነ ዓለም አቀፋዊ እድገት ስላደጉ ሀገራቸውን፣ ባህላቸውን፣ ወጋቸውን፣ ጨዋነታቸውን ሳይሆን የሚያውቁት፣ ለእነዚህ ወጣት ወንድሞቼ ባህልና ሕይወት ማለት በእንደዚህ አይነት መንገድ ሀሳባቸውን መግለጽ፣ በአደባባይ ተሰዳድበው የሰውን ነፍስ አጥፍተው የሚፎክሩት፣ ወንድነታቸውንም ለማሳየት የሚሞክሩት። ወገኖቼ፣ እኔ ቪዲዮ ለመስራት የተገደድኩበት ምክንያት በአደባባይ በመረጃ በቪዲዮ ተደገፈ መረጃ አስቀምጠው እገልሃለሁ፣ አጠፋሃለሁ፣ አርድሃለሁ እያሉ፣ እንዲያውም አንዳንዶቹማ የሰው ስም ጠቅሰው፣ የአካባቢ ስም ጠቅሰው በዛ ልክ ሰው ላይ የዛቱና በሰው ነፍስ ላይ የዘበቱ፣ መንግስትም ህዝቡም ጸጥ በማለቱ ነው ደፍሬ ለመውጣት የተገደድኩት። ይህ drill የሚባለው በውስጡ ማፊያዊ አስተሳሰብ ያለው የሙዚቃ አይነት በሀገራችን እንዴት እያደገ እያደገ መጥቶ በየሰፈሩ በየቀኑ ጭንቅላቱ የሚፈነከተውን፣ በጩቤ የሚወጋውን፣ የሚሳደደውን ትታችሁ ዛሬ በዚህ ሙዚቃ አማካኝነት እየጠፋ ያለውን የሰዎች ነፍስ ብታዩ ወገኖቼ በጣም ነው የምታዝኑት። ሙዚቃ እጅግ በጣም ኃይል ያለው መሳሪያ መሆኑ ይታወቃል። ለዚህም ነው በቲክታክ፣ በዩቲዩብ እና በኢንስታግራም የተለያዩ የመንደር beef ኦችን ወይም ደግሞ ቂም በቀሎችን እያየን ያለ ነው። ይሄኛው የጸብና የመገዳደያ መንገድ መሰረቱና instrument ኡ ሙዚቃ ስለሆነ በቪዲዮ ላይ እንደምታዩቸው ከህፃናት teenager ኦች ጀምሮ እስከ ትልልቆቹ 40ዎቹ 50ዎቹን ድረስ እስካጋመሱ ጎልማሶች ድረስ በዚህ ችግር ውስጥ ተዘፍቀው ይገኛሉ። ለዚህ ማሳያ የሚሆነን አሁን እንኳን ከቲክቶክ live እና ከተለያዩ ግርግሮች ባልታወቀ ምክንያት ዞር ያለ ቢሆንም ይህ ወንድማችን የሚያደርጋቸውን ነገሮች፣ የሚዘፍንበትን style፣ ከሰዎች ጋር ቲክቶክ ላይ live ገብቶ የሚያወራበት፣ የሚነጋገርበትና የሚደራደርበትን መንገድ ሳየው አሜሪካ ውስጥ በዚህ drill በሚባል music ውስጥ ታዋቂ የነበረና በሚዘፍናቸው ዘፈኖች ገፋፊነት በተለያዩ ጊዜያት በዙሪያው የሚገኙ የ10 ሰዎችን ነፍስ ያጠፋና በመጨረሻም ከሱ ተቃራኒ በተሰለፉ፣ በአስተሳሰብ፣ በአመለካከትና በአካሄዳቸው ተቃራኒ በሆኑ ሰዎች አማካኝ።
አማካኝነት በጥይት ተደብድቦ የተገደለውን ኪንግ ቮን የሚባለውን ዘፋኝ ነው ይሄ ወንድማችን ያስታወሰን። ወገኖቼ፣ የሚገርማችሁ ነገር መጀመሪያ አካባቢ ልክ እንደ አብዛኛዎቹ ቲክቶከሮች እየገባ የሚያወራ፣ የሚጫወት፣ የሚቀልድ፣ ሰዎችን entertain የሚያደርግ፣ የሚያዝናና ልጅ ብቻ ነበር የሚመስለኝ። እኔም social media ላይ እንደ መስራቴና social media ላይ እንደ መቆየቴ አንዳንድ ነገሮችን ስመለከት ይህ ወንድማችን ቲክቶክ ላይ ወጥቶ ከማውራት፣ ከመጫወትና ከመሳቅ ባለፈ በቪዲዮ መሀል ላይ ስሙ እንዳነሳውላችሁ እንደ አሜሪካዊ ራፐር ኪንግ ቮን ሁሉ ይሄ በቲክታክ ስሙ ቡራቡል እየተባለ የሚጠራው ወንድማችን አለባበሱ፣ አነጋገሩ፣ አዘፋፈኑ፣ ሰዎችን የሚያናግርበት መንገድ፣ የሚሰራቸውም የ music video ክሊፖችን ቢሆኑ በውስጣቸው ብዙ አጋንንታዊ ምልክቶች በማየቴ ነው ይህን ነገር በደንብ እንድጠራጠርና የማያቸውን ነገሮች ሁሉ እንድመረምር ያደረገኝ። ዛሬ ህይወቱ እንዳጣው ልክ እንደ አሜሪካዊ ራፐር ሁሉ ይህ ቡራቡል የሚባለው ወንድማችን ኃይለኛና አደገኛ ሆኖ ለመታየት ይሞክራል። ይሄ ድርጊቱና አካሄዱ ያልተመቻቸው አንዳንድ የቤተ ክርስቲያን የ social media ተጽዕኖ ፈጣሪ ወንድሞች በቲክታክ platform ላይ ይሄ ቡራቡል የሚባለው ወንድማችንን ለመምከር፣ ለመቆጣትና ለመገሰጽ ሲሉ live እንዲገባላቸው ደጋግሞ ቢጠይቁትም ይሄ ቡራቡል የሚባለው ወንድማችን ከትህትናውና ለቤተ ክርስቲያን ካለው ፍቅር የተነሳ የ social media ተጽዕኖ ፈጣሪ ወንድማችንን ፈለገ አትናቴዎስን እንዲህ ሲል ነበር የመለሰለት።
ስጋዋ አይበላውም።
እኔ አሁን በምን አንደበቴ ነው ከሱ አንቺ እንዳለ ይግባ ይግባ እየተባለ ይግባ ይሉኛል። እኔ በምን አንደበቴ በምን እውቀቴ ነው አሁን ከሱ ጋር የምነጋገረው? ሞሮ brother፣ እኔ ተው በእናታችሁ፣ እኔ አቅሜን አውቃለሁ።
ወገኖቼ፣ ይህን ወንድማችን እንዳያችሁት ነው። በተለይ ደግሞ የመናፍስት ውጊያን የምታውቁ እህት ወንድሞቼ ይህ ወንድማችን እንደዚህ አይነት ነገር ውስጥ ፈልጎ እንዳልገባበትና ውስጥ ሆኖ በልበል የሚለው ለእንደዚህ አይነት እኩይ ተግባር የሚገፋፋው ነገር እንዳለ ምንም ጥያቄ የለውም። ወገኖቼ፣ ይህ ቡራቡል የሚባል ወንድማችን ወዶ አይደለም ተይዞ ነው ያልኩበት ምክንያት የቤተ ክርስቲያን መምህራንን ያከብራል፣ ቤተ ክርስቲያንን ይፈራል። አንገቱ ላይ ማተብ አድርጓል። የሆነ ነገር እያወራ በመሀል ሲምል እመቤታችንን ጠርቶ ይምላል፣ አምላኩን ጠርቶም ይምላል። በጎን ደግሞ ዞር ብሎ እናትን የሚሳደብ፣ እናትን የሚያጥላላ፣ የሚያስደነግጡ ስድቦችን ሲሳደብ ደግሞ እንሰማዋለን። ከኢትዮጵያ ሕዝብ ጋር በሚባል ደረጃ ይህ ወንድማችን ያልተጣላው ሰው የለም። እነዛም በአደባባይ የተጣላቸው ሰዎች የዚህን ወንድማችንን ነፍስ ለማጥፋትና ለመጉዳት የማይፈልገው ሰው የለም። ታዲያ ወገኖቼ፣ ከዚህ በላይ መያዝ አለ? ከዚህ በላይ ባጋንንት እስራት መታሰር አለ? ወንድማችን ቡራቡል፣ ይሄ ቪዲዮ ከደረሰህና ይህም ቪዲዮ የማየት እድሉ ከገጠመህ እውነቴን ነው የምለው ወንድሜ፣ በጩቤ ተወግተህ ከምትገደል በክርስቶስ ፍቅር ተወግተህ ብትሞት ይሻልሃል። ለእንደዚህ ለማይረባ ነገር በድንጋይ በዱላ ከምትመታ ለመንፈሳዊ ነገር ብትመታ ይሻልሃል። ወንድማችን ቡራቡል፣ በዚህ አጋጣሚ እኔ በግሌ የማውቃትን ትንሿን ነገር ላካፍልህ። አንተን ንቄህ ልዘልፍ ፈልጌ ሳይሆን ከምትሰራቸውና ከምትለቃቸው ቪዲዮዎች ተነስቼ በዛ አንተ በምትናገርበት ልክ ደፋር፣ ተሳዳቢ፣ አይናውጣና ዘማዊ የሚያደርገው ከአያቶቻችን ከቅድመ አያቶቻችን ይመለክ የነበረ የባዕድ አምልኮ ከማዕፀን ጀምሮ ከኛ ጋር ሲወለድ ነው እኛን በዚህ ልክ ደፋር፣ አይናውጣ፣ ተሳዳቢ የሚያደርገን። ወንድማችን ቡራቡል ይሄ ቪዲዮ ይደርሳል ብዬ ተስፋ አደርጋለሁ። ወላጆችም እባካችሁ በእድሜ የጎረመሱ የደረሱ ልጆቻችሁን ተከታተሏቸው። Social media ላይ የሚያደርጉትን activity፣ እንቅስቃሴዎቻቸውን፣ ማን እንደሚከተሉ እንደሚከታተሉና ከማን ጋር ህብረት እንዳላቸው ልጆቻችሁን በቅርብ ርቀት ልትከታተሏቸውና ልታያቸው ይገባል። ወገኖቼ፣ የዛሬ ቪዲዮአችን ይህን ይመስላል። ይህን ቪዲዮ like እና share መደረጉ እንዳይረሳ። ለዚህ YouTube channel አዲስ የሆናችሁና ይህን ቪዲዮ ከወደዳችሁት subscribe መደረጉ እንዳይረሳ። ራሳችሁን ጠብቁ መልእክቴ ነው።